የሚወዳት ሚስቱ። አቤት ቁመና፣ አቤት የትጥቅ ማማ። ጎረቤቱ ሸኘው አምሮ ሊገድል አምሮ ሊሞት አባቴ። ሕፃን ነበርኩ፣ ብሽ ያለ ነው ትዝታዬ። እንደ አባቴ ትዝታ የለኝም። ዘመተ ይላሉ። ስልክ የለ፣ ምን የለ፣ ምን የለ። እና እናቴ በፍጹም ንጽሕና 6 ዓመት ጠበቀችው። ያውም በደጃችን ብዙ ሰው እየፎከረ፣ 100 ጀነራል እየሸለለ፣ ሺህ ካድሬ እየቋመጠ ጠበቀችው። ሚሊዮን አብዮት ጠባቂ ምራቁን እየዋቀ በቃል ኪዳን በቃል ኪዳን ጠበቀችው።
የእናቴ ውለታዋን ባወሳ እወዳለሁ። ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ።
Thank you ሀብትሽ፣ ከልብ ነው የማመሰግነው። በጣም ነው የማከብርህ የምወድህ። አንተ ጋር ስሰራ ምቾት ይሰማኛል። ሁልጊዜ ድል ለውጥ ነው የሚሰማኝ። እግዚአብሔር ያክብርልኝ።
እኔም አመሰግናለሁ ወንድሜ፣ እግዚአብሔር ያክብርልን። ያው እንግዲህ ሁላችንም ጋር ነው ይሄ ነገር ያለው። እኔ እናቴንም አባቴንም አጥቻለሁ። ግን እናቶቻችሁ በሕይወት ያሉላችሁ ሰዎች እባካችሁ እናቶቻችሁን አታስቀይሙ። ብዙ ጊዜ የማየው ነገር ምንድን ነው? እናት ትዕዛዝ ስትሰጥ ልጆች የምትቆጡ አላችሁ። ከሞተች በኋላ ወይኔ ትላላችሁ። እኔ በጣም እናቴ እንትን እላት ነበር፣ እጮህባት ነበር፣ ምን ነበር፣ በቃ የሆነ ብቻ ያልሆነ ያሉ ነገር በሰው ፊት ራሱ ስንቀርብ የሆነ እሷን ቀዥቃዥ አድርገን የምናይበት ሁኔታ አለ እና እንደዚህ አይነት ነገር አትፍጠሩ። እናቶቻችሁን ውደዱ። በኋላ ካለፈች በኋላ ይቆጫችኋል። ወይኔ እንዲህ ባላደረግኳት፣ እንዲህ ባልሆነች፣ እንዲህ በሰው ፊት እንዲህ ባልተናገርኳት ትላላችሁ። ስለዚህ እናታችሁን አክብሩ፣ የሌሎቹንም እናት አክብሩ። እግዚአብሔር በሕይወት ያሉትን እንግዲህ በጤና በፍቅር ይጠብቅልን፣ የሞቱትን ደግሞ ነፍሳቸውን ይማርልን።
Thank you ሀብትሽ። እኔም እናቴን አላቃትም፣ አባቴንም እንደዚሁ ብዙ አላውቀውም እና ማንኛውም ሰው ቢሆን ቤተሰብ እናት አባት ያለው ለእናት ለአባቱ ታዛዥ ይሁን፣ ይስማ። ዛሬ ዛሬ ደውሎ እናቴ እወድሻለሁ ብሎ ይንገራት። አባቴ እወድሃለሁኝ፣ ከአንተ ጋር ነኝ፣ ሁልጊዜ ማስብሃለሁ፣ በጣም ነው የማመሰግንህ ይበለው። እኔ በህይወቴ ውስጥ ምን መመለስ ትፈልጋለህ ብትሉኝ አንድ ቀን እንኳን እናቴን ባያት፣ ለአንድ ቀን ባያት እንኳን ደስተኛ ነው የምሆነው። በህይወት የምፈልገው ነገር ግን እግዚአብሔር ይሄንን ስላላደለኝ ነው። እና ግን ምን አለ፣ ሌሎች እናቶች አሉ። እኔ ደግሞ ለእነሱ መኖር እችላለሁ፣ ለእነሱ ማድረግ እችላለሁኝ። በዛ ውስጥ የኔን እናት አያታለሁኝ እና ለምን የእንስሳ እናት አይሆንም? ትንንሽ እንኳን ለእናቶች ያላቸው ፍቅር በጣም ይገርማል። እና ማመስገን ያለባችሁ ዛሬ ነው፣ በህይወት እያሉ። ማንኛውንም ሰው በህይወት እያለ ለሰራው ስራ አመሰግናለሁኝ እንድትሉ ነው። ከልብ ነው የማመሰግነው። እዚህም ስለገባን እግዚአብሔር ያክብርልን።
አሜን። እናመሰግናለን በጣም ዳይመንድዬ። እናቴ ጋበዘቻችሁና እናመሰግናለን ስለጋበዘቻችሁ ስለመጣችሁና ሙያችሁን ነው ምንድን ነው የሚባለው talent ኣችሁን ስላሳያችሁ እናመሰግናለን።
Thank you በጣም።
ሀቢባ ግን ቁጭ ብለሽ አዳምጠሽናል።
አዎ፣ እዚህ ጋር ልብስ እያጣጠፍኩ ነበር። እዚህ ጋር ይኸው አልጋ ላይ እዚህ ጋር ልብስ እያጣጠፍኩ ነበረ። ይኸው ልብስ ውጪ አጥቤ ያሰጣሁትን ልብስ አስገባውና እዚህ ጋር ቆሜ ልብስ እያጣጠፍኩ ነበር።
የቤቱ ባለቤት በሌለበት እንዳይሆን ብዬ ነው።
አይ አለው አለው አለው።
እሺ፣ መልካም።
ግን የምር የምር በጣም ደክሞኛል፣ ፊቴ ያስታውቃል። የምዘጋበት ሰዓት ነበር፣ ግን በጣም የእናንተ ግጥምና ሙዚቃችሁ በጣም በቃ ረጋ ያለ ትርጉም ያለው የሚጥም ስለሆነ ነው የቆየሁት። ተመችቶኝ ማለት ነው።
አንድ ነገር መናገር ከተፈቀደልኝ።
Sure.
እሺ፣ መጀመሪያ እዚህ ለጋበዛችሁኝ መልካም ፈቃዳችሁ ለሆነም ኃላፊነትም ለሰጣችሁኝ ሰዎች ከልብ አድርጌ ነው የማመሰግነው። እኔ አቢባ እዚህ ቲክቶክ ላይ ብዙ ስራዎች እንሰራለሁ። የተንቀሳቃሽ የሬዲዮ ፕሮግራም አለኝ እና እዛ ተንቀሳቃሽ የሬዲዮ ፕሮግራም ላይ ብዙ ሰዎች ያውቁኛል። ከአንቺ ጋር ነው እስከዛሬ ያልተገናኘ ነው። ከጠዋቱ 1 ሰዓት እስከ 3 ሰዓት፣ እኔ ዳጋ ደግሞ ከማታ 3 ሰዓት እስከ 6 ሰዓት የሬዲዮ ፕሮግራም አለኝ እዚህ TikTok format ላይ።
የት ነው አንተ፣ የት ነው የምትኖረው?
አዲስ አበባ።
ኢትዮጵያ። Okay፣ ኢትዮጵያ ውስጥ ነህ። ስለዚህ ከኢትዮጵያ ነው የምታስተላልፈው ፕሮግራምህን?
ፕሮግራሜን
በኢትዮጵያ ሰዓት ነው።
ከኢትዮጵያ ነው የማስተላልፈው። ጠዋት በ1 ሰዓት ጀምሮ አለው live ላይ ማለት ነው። ሌላ ደግሞ ከ3 ሰዓት እስከ 6 ሰዓት አለው። እኔ ከዚህ ቤት የሚመቸኝ የ love story ይመቸኛል። ታካሚ የሚባለው ጉዳይ ላይ ብዙ ጊዜ ሰርቼበታለሁኝ። ጽሁፍም
ታዳምጣለህ የእኛን ቤት ታሪክ?
አዎ።
You are family already። እሺ።
እሰራለሁኝ እና እንደውም እኔ አንቺ ጋር ስመጣ የመጀመሪያ project proposal ኤ ምንድን ነው፣ ጠዋት ገና እንደከፈትሽ አንቺ ጋር 40 ደቂቃ ወይ 30 ደቂቃ እድሉ ካገኘው የሬዲዮ ፕሮግራም ማቅረብ ነበረ። ጀጅ እንድታደርግኝ ፈልጌ ነበር የመጣሁት እና ሀብትሽና እኔ ደግሞ ይህን ስራ ስንሰራ አዩንና እንግዲህ ሀቢባ ጋር ታስፈልጋላችሁ ብለው invite አድርጉን። ከልብ ነው የምናመሰግነው። አሁንም ቢሆን ግን ስራ ስትሰሪ የመጀመሪያ ገና ስትገቢ enjoy የምታደርጊበትን ያንን እድል ብትሰጪን፣ 2 ቀን ብታይን ከዛ በኋላ የእነኛ ልጆች የት ሄዱ እንደምትይኝ ተስፋ እናደርጋለን።
እሺ፣ አመሰግናለሁ በጣም። እሺ፣ thank you። እሺ፣ ሌላስ የምትሉት ነገር አለ ሌሎቻችሁ ከመዝጋቴ በፊት? አሁ እንጂ አይመኒታን እድል አልሰጠነውም።
እንዴት ዋላችሁ?
አዎ፣ ይቅርታ ይቅርታ ይቅርታ።
እንዴት ነህ? እምነት አንዴ አይመኒታ ያውራና ከዛ ግጥም ልታነቢልን ግጥም አለኝ ብለሽ ነው አይደል የጻፍሽው comment ላይ?
ይጨርስ ሀቡዬ። አውማ።
እኮ አይመኒታ ያውራና ከዛ
የጀርባ እንግዲህ ስለ ጀርባ ጉዳይ ጥያቄ ሰጥቼው ሆድ ሆዴን በልቶ ወጣ። በጣም ደስ ይላል። አሪፍ ነገር ነው። በርቱ ወንድሞች፣ በእውነት በጣም ነው የወደድኳችሁ። ትልቅ ህልም አለ፣ ትልቅ ተስፋ አላት ኢትዮጵያ በእናንተ። አስታራቂ፣ አመዛዛኝ፣ ሀገር አፍቃሪ፣ ሀገር ወዳድ፣ ሀገርን ሰላም ሊያመጣ የሚችል፣ አንድነቷን ሊያስከብር የሚችል፣ የኋላን ታሪክ የሚያከብር፣ ከስድብ የነጻ፣ ከዋልጌነት የወጣ፣ ዋልታ ያልረገጠ መልካም ማህበረሰብ እናንተን ተከትሎ በክራር ገመድህ ጥበብና በአንደበትህ አማካኝነት ኢንሻአላህ ኢትዮጵያ ትልቅ ደረጃ ትደርሳለች ብዬ ተስፋ አደርጋለሁ። በርቱ ወንድሞች። በጣም ትልቅ ነገር ነው። ተምረናል፣ አንብበናል። Already መጽሐፍ እንዳነበብኩ ነው የቆጠርኩት ሀቢባዬ። በጆሮዬ ብቻ ሳይሆን በአይኔ ሁሉን ያየሁት ብዙ ነገር። ኢትዮጵያ ዱሯ ሲል ወደ ዱር ሲወስድ፣ ሸለቆ ሲል ሸለቆ ሲለኝ እና በሬዲዮ ተንቀሳቃሽ ሬዲዮ ብሏል። በዚህ ላይ የምናበረክትልህ የምናግዝህ ነገር ካለ፣ ሎጎ ለመስራትም ቢሆን ተጨማሪ ጠረጴዛዎችም ቢሆን ምናምን እኔ እንደ ወንድም እንደ ሀቢባ ቤተሰብ ለማገዝ ዝግጁ ነኝ።
Thank you አይመኒታ።
አመሰግናለሁ።
አሁን እምነት አይመኒታ ተናግሯል። በእምነት አንብቢልን። አዎ።
እንዴት ዋላችሁ? ከላይ
የአይመንን ብር already አፉ ብሎ ለታማሚ ለቲና ሰጥቷል። ነገ ጠርተን፣ ነገ ጠዋት live ስከፍት ጠርተን ብሩን እዚሁ transfer እንድታረግ እናረጋታለን። እሺ፣ አሁን እኔ በጣም ደክሞኛል guys፣ ልጆቼም እየጠበቁኝ ነው፣ መውጣት አለብኝ። ለዛ ነው። እሺ በእምነትዬ ቀጥይማ ቀጥይ።
እሺ ሀቡዬ አመሰግናለሁ ውዴ። ከላይም ከታችም ያላችሁ የሀቡ ቤተሰቦች ሰላም ብያለሁ። እኔ እንኳን ያው እንደነ ጀርባ ባለሙያም አይደለሁም ገጣሚም አይደለሁ፣ ግን አንዳንዴ ስሜቶችን በግጥም ነው የምገልጸው። በቀደም ሀቡ እዚህ የሆነች የአረብ ሀገርን ሴት ጋር ስታወራ ዝም ብዬ ከታች ሁኜ የአረብ ሀገሯ ሴት ብዬ የገጠምኩት ነው ራሴ የሞነጫጨርኩት።
ይቅርታ ይቅርታ፣ እንዴ ሳዳምን አስገቢው እያሉኝ ነው። ሳዳም የሚባል ልጅ ከዚህ በፊትም አንድ ሰው መጥቶ ይግባ ብሎኝ እዚህ ቤት የመግባት እድሉን አላገኘም። ሳዳምን መስሻ አንድ ሰው የጨረሰ ሰው ቦታ ቢለቅለት
እኔ ስለጨረስኩ እኔ እለቅለታለሁ። ነገ እንገናኛለን።
አለው። እሺ ሳዳምን ሳቢው መስዬ፣ በጣም ደክሞኛል ልወጣ ነበር፣ ግን ሳዳምን ለሱ ስል ትንሽ ደቂቃዎች ልስጠውና ሳቢው መስዬ።
ስቤዋለሁ ስቤዋለሁ።
እሺ፣ በእምነት ቀጥይ።
እና እዚሁ ቁጭ ብዬ ከአንቺ ጋር ከታች አንቺ ስታወሪ እየሰማሁ ነው ሀቡ የአረብ ሀገሯ ሴት ብዬ የገጠምኩት። እና የአረብ ሀገሯ ሴት እንዴት ነሽ እህቴ በረሃ ያለሽው፣ በሰው ቤት ስቀቀን ህልም ላይ ያለሽው፣ እሞላለሁ ስትይ ጎሎ እያገኘሽው፣ አይዞሽ ባይ መካሪ አጽናኝ ያጣሽው። ልንገርሽ እህቴ የኔ ስደተኛ፣ በሁሉ አትከፊ፣ እሱ ያለው ላይ ቀር ሁኝልኝ። ደስ